ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በጌታ በኢየሱስ ስም ሰላም እላችኋለሁ። ሁሉ መልካም ነው ወይ? እኛ ጋር ሁሉ በጣም እግዚአብሔር ይመስገን ሰላም ነው። ዛሬ ምን ሆነ መሰላችሁ? አንድ አገልግሎት ነበረኝና በ church ላይ ቪዲዮውን ለመቅረጽ ነበረ ለአንድ ሰው ኃላፊነት ሰጥቼ ያ ሰው እየቀረጸ መስሎት ለካ እየቀረጸ አይደለም እና ስለዚህ ያንን እዛ ያገለገልኩትን ስብከት ነው ዛሬ ወደ እናንተ ይዤ የምመጣው። ሁለቴ ባይሆን መልካም ነበረ ለእኔም ሌላኛውን ስብከቴን ወይም ሌላኛውን ትምህርቴን ለመቀዳት ይጠቅመኝ ነበር ግን ነው። እና ዛሬ እሁድ በእኛ church ያገለገልኩትን አገልግሎት ነው መልሼ ወደ እናንተ ይዤ የምመጣውና እግዚአብሔር መልካም ነው። ዛሬ የማገለግላችሁ በአንድ ርዕስ ነው። እሱም እግዚአብሔር ቃሉን የሚጠብቅ ኤልሻዳይ አምላክ ነውና ፍጹም ሆነ በፊቱ ተመላለስ በሚል ነው። ይሄ ቃል ለማን የተባለው? ይሄ ቃል የተባለው ለአብርሃም ነው። ስለዚህ ዛሬ በዚህ ቃል ነው ወደ እናንተ የምመጣው። ርዕሱን ደግምላችኋለሁ ትንሽ ረዘም ስለሚል፣ እግዚአብሔር ቃሉን የሚጠብቅ ኤልሻዳይ አምላክ ነውና ፍጹም ሆነ በፊቱ ተመላለስ የሚል ነው። ትንሽ ረዘም ይላል title ኡ። ስለዚህ አብርሃም ለምን እግዚአብሔር እንደዚህ ያለው ብለን ወደ ዘፍጥረት ምዕራፍ 12 ቁጥር 15 ላይ ሄደን እናነባለን። ዘፍጥረት ምዕራፍ 12 ቁጥር 12 ላይ እንደዚህ ይላል። በኢየሱስ ስም አነበዋለሁ። እግዚአብሔር አብርሃምን አለው፣ ከሀገርህ ከዘመዶችህም ከአባትህም ቤት ተለይተህ እኔ ወደማሳይህ ውጣ። ማን ወደማሳይህ? እሬው እግዚአብሔር ራሴ ወደማሳይህ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ አከብርሃለሁ፣ ስምህን አከብረዋለሁ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ፣ ለበረከትም ሁን። የሚባርክህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ። እዚህ ጋር አቆማለሁ። እዚህ ጋር እንደምናየው አብርሃምና እግዚአብሔር ቃል ኪዳን ሲጋቡ እናያለን። እግዚአብሔር አብርሃምን ምን ይለዋል? እኔ ካንተ የምፈልገው ይለዋል፣ ከሀገርህ፣ ከዘመድህ፣ ከአባትህ ቤት ትለይና እኔ ራሴ ወደማሳይ፣ አንተ አብርሃም ወደምታሳየኝ ሳይሆን እኔ ወደ ማሳየ ምድር ውጣ። ስለዚህ የመጀመሪያ የእግዚአብሔርና የአብርሃም ቃል ኪዳን ምንድነው? ተለይልኝ ይለዋል። ተለይ፣ አሁን ካልኩት ነገር እኔን ያዝ፣ እኔን ተከተል፣ እኔ ወደማሳየህ ሂድ ይለዋል። Deal የሚያደርጉት ይሄንን ነው። አብርሃምም እሺ ብሎ እንደወጣ እናያለን። ሁለተኛ የእግዚአብሔርና የአብርሃም ቃል ኪዳን ምንድነው? አንተ ሀገርህን፣ ዘመድህን፣ የአባትህን ቤት ለምጄዋለሁ፣ ይመቸኛል፣ አውቀዋለሁ፣ በዚህ ብሆን ለእኔ መልካም ነው፣ በዚህ ብሆን እጠበቃለሁ፣ በዚህ ብሆን ዘመዴ ይጠብቀኛል፣ በዚህ ጋር ወንድሜ ያለልኝ፣ በዚህ ጋር እንደዚህ ያለልኝ የምትለውን ትተውና እኔን ወገን ታደርጋለህ አለው አይደለ? መጀመሪያ ዲላቸው ይሄ ነው። ቅድም እንዳልኳችሁ ሁሉን ትተውና መመኪያዬ ነው ያልከውን፣ ዘመዴ ነው ያልከውን፣ አባቴ ነው ያልከውን፣ ወንድሜ ነው ያልከውን፣ ይሄ አገሬ ነው፣ እንደ አገሬ ማን አለ የምትለውን ነገር ትተውና ምቾት የሚመስለውን ነገር ትተውና ምቾትህን እኔን ታደርጋለህ፣ የምትከተለው እኔን አለውና የመጀመሪያ ቃል ኪዳን ይሄን አደረጉ።
ሁለተኛ ደግሞ እግዚአብሔር ቃል ኪዳን ከተለየ በኋላ ምን አደርግልሃለሁ ይለዋል። የምባርክህ ራሴው ነኝ። ራስህ ራስህን አትባርክም፣ ሁኔታዎች አንተን አይባርኩም። የምባርክህ እኔ እግዚአብሔር ነኝ። የማከብርህ እኔው ራሴ ነኝ። የማበዛ እኔው ራሴ ነኝ። ምን ስታደርግ? ስትለይልኝ፣ እኔ ወደማሳይህ ስትከተለኝ፣ እኔ እናንተ ጉዞ ስንጀምር ማለት ነው። ይሄ safe zone የምንለው አለ አይደል? እናቴ፣ አባቴ፣ እህቴ፣ ወንድሜ፣ ጓደኞቼ፣ አካባቢ፣ የኖርኩበት አገሬ የምንለውን ትተን ሁሉን ነገር እግዚአብሔር አድርገን መንገድ ስንጀምር ከማን ጋር? ከእግዚአብሔር ጋር። እግዚአብሔር ምን ይለናል? የምባርክህ እኔ ነኝ። ወደማሳይህ ትሄዳለህ፣ ከተለየ ትለያለህ። የመጀመሪያው step ነው። ከዛ እኔ ወደማሳይህ፣ አንተ አይደለህም። ጌታ ሆይ እዚህ ጋር ይሄ ያዋጣል እያሉ ነው እንሞክረው አትልም። Nursing ያዋጣል አትልም። ብቻ የሆነ በዘመናችሁ በአካባቢያችሁ ያለው የሆነ ድምፅ አለ አይደለ? ከእግዚአብሔር ጋር እየሄዳችሁ እስቲ ይህንን ሞክሪው፣ እስቲ ያንን ሞክሪው፣ አሜሪካ ውስጥ ይሄ ነው የሚያዋጣው፣ ኢትዮጵያ ውስጥ ይሄ ነው የሚያዋጣው የሚባለውን ዝም ብላችሁ የምትሞክሩ ሰዎች አትሁኑ። መቼ ከሀገራችሁ፣ ከዘመዳችሁ፣ ከምቾታችሁ ወጥታችሁ እኔ ወደማሳያችሁ ተብላችሁ ስትሄዱ እንዲና እንዲህ ማለት ታቆማላችሁ። ለምን? እኔ ነኝ የማሳያችሁ ተብላችኋል። የሚረባችሁን የሚጠቅማችሁን የማውቅ እኔ ነኝ። እኔ ነኝ የማሳያችሁ፣ እኔ ነኝ provide የማደርጋችሁ። ስለዚህ deal አድርገሽ ከወጣሽ በኋላ፣ deal አድርገህ ከወጣ በኋላ ያለ አማራጭ አንድና አንድ ነው፣ ጸጥ ብሎ መከተል። ግን በዚህ ውስጥ ቃል ኪዳን አለክ። ምን የሚል? ራሴው እባርክሃለሁ፣ ራሴው አከብርሃለሁ፣ ራሴው አበዛሃለሁ፣ የሚጎልብህ ነገር የለም እየተባልክ ነው። ስለዚህ ያንተ ድርሻ ጸጥ ብሎ መከተል ነው ማለት ነው። አንዳንዴ information ኖች ይመጣሉ። ይሄንን ሞከርሽው፣ ይሄን አየሽው፣ ኧረ ይሄ እንደዚህ ተብሏል፣ I'm sorry እኔ አልችልም፣ ታስሬያለሁ። በቃ ለምን ፈቃዴን ለፈቃዱ ምቾቴን ትቼ አንተን ነው የምከተለው ብዬ መጥቻለሁ። እንዲና እንዲህ ማለት ያዘገየኛል፣ አልችልም ማለት ነው አማራጫችሁ። አብርሃም ያላለበት ጊዜዎች አሉ፣ እናያለን። ግን ከህይወታችን ጋር ሳያይዘው እኔ ወደማሳየህ ተብሏል። ሲጀምር okay ብሏል አብርሃም፣ ጉዞ ጀምሯል። ጉዞ ከመጀመሩ በፊት ግን እግዚአብሔር ቃል እየተጋቡ ነው እንዳልኳችሁ። ምን ይለዋል? ወደማሳየህ ትወጣለህ፣ ከዛስ እኔ ራሴ እባርክሃለሁ። ቃሉን ስናነበው እንደዛ ነው። እኔ ራሴ ለበረከት አደርግሃለሁ፣ እኔ ራሴ ታላቅ ሕዝብ አደርግሃለሁ፣ እኔ ራሴ አከብርሃለሁ ይለዋል። አብርሃምም እሺ deal ነው። ቀጠለ እግዚአብሔር። ሶስተኛ ደግሞ ምን አደርግልሃለሁ አለ? ውጊያህን እኔ ነኝ የምዋጋው፣ አንተ በዚህ ሰልፍ ላይ የምትዋጋ አይደለም። የሚባርኩህን እባርክልሃለሁ፣ የሚረግሙህን እረግምልሃለሁ። አንተ ግን ጸጥ ብለህ መከተል። ሃሌሉያ። ምን ይለዋል? ውጊያህን እኔ ነኝ የምዋጋው። በዚህ እኔ በማሳየህ ጉዞ ላይ ስንሄድ እኔ መሪ አንተ ደግሞ ተመሪ ሆነህ በምንሄድበት አገርህን ዘመድህን የሚመችን ነገር ሁሉ ለቀህ ከወጣ በኋላ እኔን ከተከተልክ በኋላ የምባርክህ እኔ ነኝ፣ የሚባርኩህን የምባርክልህ እኔ ነኝ፣ የሚረግሙህን የምረግመው እኔ ነኝ። ውጊያው የኔ ነው። ይሄን ሰልፍ ይዤ ስወጣ አንተን ይዤ በምሄድበት ጎዳና ሁሉ ውጊያው የኔ ነው፣ ሰልፉ የኔ ነው። አንተን የሚዋጋ ከኔ ጋር ነው የሚዋጋው። አንተን የሚባርክም እኔ ነኝ ምላሽ የምሰጠው ምባርክልክ። የሚዋጋህንም የምዋጋልህ እኔ ነኝ፣ የሚረግሙን ምረግምልህ እኔ ነኝ። ከዛ ይህን ቃል ኪዳን ተቀበለና ሎጥን አስከትሎ አብርሃም ጉዞ ጀመረ። ከባድ ነው። እኔ ከኢትዮጵያ ወደዚህ ምድር ስመጣ የመጨረሻ week ኦች excited ም ነኝ። ባሌን በጣም ስለምወደው ወደ ባሌ ስለሚመጣ የዛኑ ያህል ደግሞ የለመድኩትን church፣ የለመድኩትን አካባቢ፣ almost ተወልጄ ያደግኩበትን ሰፈሩን በቃ ልወጣ ሳስብ በቃ I was በጣም ያስፈራ ነበረ። At least እኔ የሚሄድበትን ቦታ አውቃለሁ። I'm sorry። አብርሃም እንደዛ ነው። ግን ወጣ፣ እግዚአብሔርን አመነና ወጣ። ከዛ በኋላ የምናየው ከአብርሃም የምንማረውን ነው። መጀመሪያ ከአብርሃም የምንማረው ነገር ምንድን ነው ካላችሁ፣ እግዚአብሔር ቃሉን ጠባቂ ነው። አንተና ያንተ የሆነውን ውጊያን እዋጋለሁ ብሎ አያስነካም። አብርሃም ወጣና በዘፍጥረት ምዕራፍ 12 10 20 ላይ ታላቅ ራብ ሆነ። ስለዚህ ወደ ግብጽ መሄድ ነበረበት ራቡን ለማለፍ ከሳራ ጋር። ሶራ ናት የዛኔ፣ እሱም አብርሃም ነው። እና አስከትለው ሲሄዱ ከእግዚአብሔር የበለጠ ራሱን ሊጠብቅ፣ ከእግዚአብሔር የበለጠ በቃ ራሱን ተንከባካቢ የሆነ መሰለውና ልክ ወደ ግብጽ ደርሰው ሊገቡ ሲሉ ትዝ ሲለው ሚስቱ ለካ በጣም ቆንጆ ናት፣ የተዋበች እንደሆነች፣ መልከ መልካም ሴት እንደነበረች የእግዚአብሔር ቃል ይነግረናል። እና በአንቺ ምክንያት እንዳልሞት እዚህ ጋር አንድ ነገር ልነግርሽ እፈልጋለሁ ይላታል። እህቴ ወንድሜ ነው ነው የምትዩ፣ እኔም እህቴ ናት ነው የምለው። በአንቺ ምክንያት መሞት አልፈልግም። ስለዚህ ይውሰዱሽ እያላት ነው። በቃ ብቻ እኔ safe ልሁን አለ። Okay፣ ታዛዥ ናት ሳራም ሶራ። እሺ አሉና ሄዱ። ምንን ረስቶ ነው? እኔ ውጊያህን እዋጋለሁ እንዳለው ሲያስወጣው እባርካለሁ፣ የሚባርኩህን እባርካለሁ፣ የሚዋጉህን የሚረግሙህን እረግማለሁ፣ የሚነኩህን እኔ አለሁ፣ እኔ ነኝ fight back የማደርገው ያለውን ረሳና ራሱን ሊጠብቅ እንደዛ አለና ሲሄዱ እንዳሉት ሲያዩት ሶራን ወደዷት እና ፈርዖን ወሰዳት። ታሪኩን ባጭሩ ስነግራችሁ በቃ እሱም እህቴ ናት ብሎ ሚስቱን አስወስዶ ሰላም ሆኖ ቁጭ ሊል ሲል ቃሉን የማይረሳው እግዚአብሔር ደግሞ no no አለ። ሲወጣ ቃል የገባለትን ቃሉን የሚጠብቅ ነው። የሰጠኋችሁ title ካስታወሳችሁት እግዚአብሔር ቃሉን የሚጠብቅ ኤልሻዳይ አምላክ ነው ነው ያልኳችሁ። አብርሃም የሆነ ሰዓት ላይ ጉዞ ላይ የማይችለው ነገር ሊያጋጥመው እንደሚችል ያውቃል። ስለዚህ ነው ውጊያህን የምዋጋልህ እኔ ነኝ ያለው። ስለዚህ እዚህ ጋር ሚስትን አሳልፎ የሚያሰጥ አስቸጋሪ ነገር ሲያጋጥመው እሱም በራሱ ጥበብ ያለፈው ሲመስለው እግዚአብሔር ግን ሶራም አትነካም አለና መጣና አስጠነቀቀው ፈርዖንን። ፈርዖንም በፍጥነት ሚስቱን ሲመልስ እናያለን። ክፍሉን ሙሉ ካነበብኩት ይረዝማል ብዬ ነው ባጭሩ ምነግራችሁ። እና አብርሃም ሊያልፍበት የነበረው ሚስትን አሳልፎ በመስጠት ራሱን በቃ protect ሊያደርግ ያሰበው፣ እግዚአብሔር ግን no no no፣ እሷ ያንተ እንጂ የፈርዖን አይደለችም፣ ልትሆንም አትችልም። ያንተ የሆነው ሊነካም አይችልም። እኔ ኤልሻዳይ ነኝ ብሎት የለ? ለዛ አይደለ ቃሉን የሰጠው? ቃሉን ታመንና protect አደረገ የሱ የሆነውን። ሁለተኛ ላይም ዘፍጥረት 1:18 ላይም ወደ ጌራራ settle ለማድረግ ሄደና ልክ እዛም ሊገባ ሲል ትዝ ሲለው አሁንም ሚስቱ መልከ መልካም ሴት ናት። በእሷ ምክንያት እንዳይሞት ስለፈራ አሁንም እህቴ ናት አለ። እሷም ወንድሜ ነው በይሺ ተባለች። እሺ ታዛዥ ናት። አሁንም ሄዱና እንዳሉት አሉና ያው በጌራራም አቤሜሌክ ሊወስዳት ሲል እግዚአብሔር በህልም መጣና እንዳትነካት፣ እሷን ብትነካት ሙት ነህ አለው። አየህ እግዚአብሔር ምን ብሎታል? እዋጋለሁ።
አንተ አሳልፈህ እንኳን የምትሰጠውን እዋጋለሁ፣ አላስነካም። See how ኤልሻዳይ እንደሆነ እግዚአብሔር። እኛ በቃ ይሄንንማ ከምንሞት ብለን አሳልፈን የምንሰጠውን እንኳን እግዚአብሔር አያስነካም። ኤልሻዳይ ነው። ሃሌሉያ። እግዚአብሔር አብርሃም አሳልፎ ራሱን በቃ ራሱን ነፃ አድርጎ ሚስቱን አሳልፎ ሲሰጥ እግዚአብሔር ግን ነው አለ። ቃሉን ጠባቂ አምላክ ነው። ሙት ነህ አለ። እዛ ጋር በጣም የሚገርመኝ ቃል እግዚአብሔር ከዛ አቤሜሌክ ምን አለው? እኔ እኮ እግዚአብሔር ሆይ እችን ሴት የወሰድኩት እባክህን ክፉ አታድርግብኝ፣ እችን ሴት የወሰድኩት እህቴ ናት ብሎኝ ነው። እህቱ ከሆነች ደግሞ ሚስት አድርጌ ብወስዳት ክፉ አይደለም ብዬ ነው። ስለዚህ እኔ ጥፋት አይደለም የአብርሃም ጥፋት ነው ሲለው፣ አይ ነው አውቄያለሁ፣ በአንተ ላይ ምንም ክፉ አይደረግብህም፣ ይጸልይልሃል፣ ይሄ ሰው ነብይ ነው፣ ግን እንዳትነካ። የአብርሃም መልስ ይገርማል። ጠራና አቤሜሌክ ይሄን ለምን በእኛ ላይ ያደረግክ አለ። ለምን ዋሸክ? ለምን በእኛ ላይ እናደረግ? ለምን መቅሰፍት ልታመጣብን ይሄንን አደረክብን? እንደዚህ አይነት አምላክ ይዘክ እያለው እኮ ነው። አንተ አልፈህ እንኳን ብትሰጠን የማይምረንን አምላክ ይዘክ እየዞርክ በእኛ ላይ እንዴት እንደዚህ አይነትን ነገር ታስደርግብናለህ? ሲለው የዚህ ምድር ሰዎች እግዚአብሔርን የማይፈሩ ስለሆኑ በቃ በእኔ ላይ አንዳች ክፉ ያደርጋሉ ብዬ ነው። እግዚአብሔርም ባይፈሩ እግዚአብሔር እዋጋለሁ ያለው እግዚአብሔርን የሚፈራውንም እግዚአብሔር የማይፈራውንም ነው። እግዚአብሔር protect ሲያደርግ እግዚአብሔርን ከሚፈራው ሰው ብቻ አይደለም፣ ከሚፈራው ሰው ብቻ አይደለም፣ እግዚአብሔርንም ከማይፈራው ሰው፣ ክፉ ከሆነው፣ ኃይለኛ ከሆነው፣ ገዳይ ከሆነው፣ አስጨናቂ ከሆነው፣ በዛ ቅጥር ውስጥ ከገባ ልታመልጥ አትችልም ከሚባለው ቦታ እንኳን ሊያስጥል ነው ቃል የሰጠ። ምን ብሎ? እኔ ውጊያህን እዋጋለሁ ያለው። ስለዚህ አብርሃም በሱ ማስተዋል አስተዋለና አሁን ሚስቴ ናት ካልኩ ሊገሉኝ ነው፣ እሷ እንኳን በዚህ በዛ ትተርፋለች፣ ስለዚህ እህቴ ናት ብዬ ላምልጥ። ለምን? እነዚህ ሰዎች እግዚአብሔርን ስለማይፈሩ። እኔ ኤልሻዳይ ነኝ፣ በየትኛውም condition እና circumstance ውስጥ ላድንህ ቃሌን ሰጥቼሃለሁ፣ ልዋጋልህ ቃሌን ሰጥቼሃለሁ፣ ላስጥልህ ቃሌን ሰጥቼሃለሁ፣ አንተን አይደለም ያንተ የሆነውን ሁሉ ይለውና ከዛው ሲወጣ እናየዋለን። ስለዚህ እግዚአብሔር ቃሉን ጠባቂ ነው። እናንተና የእናንተ የሆነውን እዋጋለሁ። እግዚአብሔር ቃሉን ጠባቂ ነው። አንተንና ያንተ የሆነውን ውጊያውን እዋጋለሁ ብሎ አያስነካም፣ አያስነካም። ማንም ይሁን አያስነካም። ከኔ ጋር ትሄዳለህ ብሎ የፈለገ ነገር ሊያጋጥም ይችላል። ውጊያን እዋጋለሁ ካለ አያስነካህም። አንተ ግን ምን ሁን? አርስቱ ላይ እንደነገርኳችሁ ፍጹም እና ሆነ በፊቴ ተመላለስ። የሆነ ቦታ እያልክ መፍትሄ እየፈጠርክ ልታመልጥ አትሞክር። ትዝ የሚል ቃል ምን ይሁን? እግዚአብሔር ይባርከኛል፣ ራሱ ነው የሚባርከኝ። እግዚአብሔር የሚባርኩኝን የሚባርክ ራሱ ነው። እግዚአብሔር የሚረግሙኝን የሚረግምልኝ እሱ ነው። ውጊያው የኔ አይደለም የእግዚአብሔር ነው ብለህ እህቴ ናት፣ ወንድሜ ናት፣ እንትን ነው እንትን ነው፣ እነሱ እግዚአብሔር የሚፈሩ ናቸው ታቆማለህ። ግን ምን ታስባለህ? እግዚአብሔር ውጊያዬን ይዋጋል። ቃሉን የሰጠው የታመነ ነው። ሁለተኛው ነገር ከአብርሃም የምንማረው እግዚአብሔር ተለይ ሲል ያስከተልከውን ራስህ ካልቆረጥከው እግዚአብሔር አይቆርጥልህም። ዘፍጥረት 13 ምዕራፍ 9 ላይ እንደነገርኳችሁ ቅድም ያቆምነው ከሀገርህ ከዘመድህ ከአባትህ ቤት ተለይ ሲለው ከአባቱ ቤት ያልተለየው ነገር ነበር። ማንን አስከትሎ? ሎጥን። ሄዱ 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 ሄዱና ምዕራፍ 13 ቁጥር 9 ላይ ዘፍጥረት ላይ ግን መለያየት ግድ ነበር። ለምን? ከብቶቻቸው በበዙ ጊዜ የሁለቱም የአብርሃም የሎጥም፣ ሎጥ የወንድሙ ልጅ የሃራን ልጅ ነው። ሎጥ አባቱ ስለሞተ ታራ ያሳድገው ነበር እና ታራም ሲሞት እንደ ኃላፊነት የወሰደው ይመስለኛል አብርሃም ሎጥንና አስከትሎት ከሄደ በኋላ፣ ትእዛዝ ግን ትእዛዝ ነው። አስከትሎት ከሄደ በኋላ እንዳልኳችሁ ከብታቸው በዛ፣ እረኞቻቸው መጣላት ጀመሩ። ይሄ ውሃ የኔ ነው፣ ይሄ መሬት የኔ ነው ሲሉ በጣም በቃ headache ሆነበት። አስከትሎ ያመጣው ነገር headache እንደሆነው ሲያስብ በቃ መለያየት አለብን አለው። 13 ምዕራፍ 9 ላይ ብናነበው ምን ይላል? ከኔ ትለይ ዘንድ እለምንሃለሁ ይለዋል። መጀመሪያ እግዚአብሔር ምንድን ነበር ያለው? ተለይ ከአባትህ ከዘርህ ከአባትህ ቤት ተለይ። አሁን ደግሞ ተለይ የሚለው ማን ነው? አብርሃም ራሱ። እንደነገርኳችሁ ልጆቼ ቤት ስለሆኑ ትንሽ ይረብሸኛል። ማታ ማታ ስቀዳ በጣም እየደከመኝ ስለሆነ ቀን ላይ ልቀዳ ብዬ ነው። እና ተለይ፣ አሁን እንድትለየኝ እለምንሃለሁ ይለዋል ሎጥ። በፊት ግን እግዚአብሔር ይዞ እንዳይወጣ ነግሮት ነበረ። ምን ብሎ? ከአባትህ ቤት ውጣ፣ እኔ አንተን ነው የፈለግኩት፣ ጉዳይ ያለኝ አብርሃም ካንተ ጋር ነው ሲለው ሲያስወጣ እግዚአብሔር ዝም ነው ያለው። ሀሳብም አልሰጠም፣ ዝም። ለምን እንዳስከተለ የሚቆርጠው ማን ነው? እግዚአብሔር ነው እንደሚቆርጥለት አይደለም። ያስከተልነው የማይገባ የትኛውንም ነገር፣ የዛ ጉዞ አካል መሆን የሌለበትን፣ የዛ ራዕይ አካል መሆን የሌለበትን ነገር ራሳችን ያስከተልነውን እግዚአብሔር አይቆርጥልንም። ጓደኛ ሊሆን ይችላል፣ እህት ወንድም ሊሆን ይችላል። ብቻ በቃ እግዚአብሔር include ያላደረገውን፣ ያላካተተውን ነገር፣ ያካተትነውን ነገር የሆነ ሰዓት ላይ headache ሲፈጥርብን፣ ራስ ምታት ሲሆንብን፣ ጭንቀት ሲያመጣብን፣ ክርክር ሲያመጣብን፣ ነውጥ ሲያመጣብን ራሳችንን የምንቆርጠው። ለምን ተለይ ስንባል ሳንለይ ይዘነው ስለመጣን፣ እዚህ ጋር ደግሞ አብርሃም ምን ይለዋል ሎጥን? እባክህ ከእኔ እንድትለይ እለምንሃለሁ ይለዋል፣ ይቆርጠዋል። ስለዚህ ያስከተላችሁትን ለራእያችሁ ጠንቅ የሚሆንና የሚያስቸግራችሁን ነገር የምትቆርጡት ራሳችሁ ናችሁ። ሶስተኛ ከአብርሃም የምንማረው ደግሞ አብርሃም የመባረኩ ምንጭ የሚቀመጥበት ምድር ለምለምነት ሳይሆን ከእርሱ ጋር ሁሌ ካለው ከእግዚአብሔር አብሮነት የተነሳ መሆኑን የተረዳ ሰው ነው ይላል። ይህንን እንዴት ነው መሰላችሁ የምነግራችሁ? ሊለያዩ ሲሉ ያስከተለው ማን ነው? አብርሃም ነው አይደለም? ተከታዩ ማን ነው? ሎጥ ነው። ስለዚህ አብርሃም ማለት የነበረበት በቃ አይቶ ቆንጆ የሆነውን በዛ ጊዜ እንደተባለው ሰዶም ምድራዊ ገነት የሚመስል ውብ የሆነ ውሃ ያለበት ለከብቶች የሚመች ለመኖር የሚመች የሚባል ቦታ ነውና አይቶ እኔ ሰዶምን ነው የምወስደው የቀረውን አንተ ውሰድ ማለት ይችል ነበር። አብርሃም ግን ምንድን ነው ያወቀው? የመባረኩ ሚስጥር የእግዚአብሔር ከሱ ጋር መሆን እንጂ የሚመርጠው ቦታ ጥሩ መሆን፣ የሚመርጠው ስራ ጥሩ መሆን፣ የሚሆናቸው ጓደኞች ጥሩ መሆን እንዳልሆነ ገብቶታል። የእግዚአብሔር ከሱ ጋር መሆን። አብርሃምን ይዛችሁ ምድረ በዳ ብታስቀምጡት ያፈራል። የሱ መባረክ የእግዚአብሔር አብሮነት ነው፣ የመሪው አብሮነት ነው። ቅድም እንዳልኳችሁ ተለይተህ ትወጣለህ አለ። እኔ ነኝ የምባርክህ። ምን ስታደርግ? እኔ ወደማሳየህ ስትከተለኝ። ስለዚህ እግዚአብሔር አብርሃም አያይ የሚያይለት ማለት እግዚአብሔር ነው። ቅድም እንዳልኩት ለምን እኔ ወደማሳየህ that's their deal። እና ለሎጥ እድል ይሰጠዋል። ምረጥ፣ የተመቸህን ውሰድ። ቀኙን ከወሰድክ የተውከውን ግራውን ወስዳለሁ፣ ግራውን ከወሰድክ የተውከውን ቀኙን ወስዳለሁ። ችግር የለውም፣ አንተ የሚመችህን ብቻ ውሰድና ተለየኝ እለምንሃለሁ ይለዋል። ሎጥም መልካም ብልጥ ነገር ነው። ሎጥም መልካም የሆነውን አየና ወሰደና ሄደ። ከዛ እግዚአብሔር አብርሃምን አገኘውና አለው፣ አብርሃም ሆይ እኔ ወደማሳይ ብሎት እይ አለው፣ ፈቀደለት። ወደ ሰሜንንም ደቡቡንም ምስራቁንም ምዕራቡንም ላንተና ለዘርህ ሰጥቻለሁ። በምድሪቷ በስፋቷና በርዝመቷ ሂድባት፣ ያንተ ናት አለው። ቅድም እንዳልኳችሁ የአብርሃም መባረክ ይሄና ይሄ አይደለም። የምድራዊ ገነት መሬት ላይ ሄዶ ማረፉ አይደለም። አሜሪካ መግባቱ አይደለም። Europe መግባቱ አይደለም። ኢትዮጵያ መቆየቱ አይደለም። እመራሃለሁ ያለው እግዚአብሔር ከሱ ጋር ከመሆኑ የተነሳ ነው የሱ በረከት። ስለዚህ አብርሃምን የትም ቦታ ላይ ወስዳችሁ ብታስቀምጡት ያፈራል። ለምን? እኔ ኤልሻዳይ ነኝ ያለው እግዚአብሔር ከሱ ጋር ስለሆነ ይሄ የገባው ሰው ነበር። ስለዚህ ነው ምርጫ የሚሰጠው። I'm sorry፣ በመሀል አቋርጣለሁ። እንግዲህ I'm sorry፣ የአራት ልጆች መሆን እናት መሆኔ በየደቂቃው ልጠራ እንደምችል አሳስባለሁ በብዙ ትህትና። እና ስለዚህ የአብርሃም በረከት ምንጩ እንትን ያዋጣል ስለተባለ አይደለም። በአሜሪካ ቋንቋ ልናገር አይደል ይሻለኛል፣ አሜሪካ ውስጥ ስለምኖር። የሆነ ትምህርት ያዋጣል ስለተባለ አይደለም። የሆነ ቢዝነስ ያዋጣል ስለተባለ አይደለም። አብርሃም ያለ እግዚአብሔር ፈቃድ እዛ ውስጥ ቢገባ አያፈራም። አሁን ለምሳሌ እኔ ወደማሳየህ ተብሎ ነው አይደል ተከትሎ የመጣው። ቆይ እግዚአብሔር ሆይ እኔ ላሳይህ እስቲ ይሄኛውን እንሞክረው ቢል እግዚአብሔር እዛው ቆሞ ነው የሚጠብቀው እስኪጨርስ፣ በቃ አይቶ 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 fail አድርጎበት እስከሚመጣ ማለት ነው። አብርሃም ግን ያንን የተረዳ ሰው ነበረ። ስለዚህ በጣም በብዙ መተማመን ነው ሎጥን ምረጥ እና ውሰድ ያለው። ከዛ ቁጭ ብሎ እግዚአብሔርን የሚጠብቀው የሚባርከው እግዚአብሔር መሆኑን ስላወቀ ነው። ሃሌሉያ! እንደዚህ ይሁንልን። አራተኛው ፈጠን ፈጠን እያልኩኝ ልጨርስ። አራተኛው አብርሃም እያመነም ይፈራል። ዘፍጥረት ምዕራፍ 15 ከቁጥር 1 እስከ 7 ላይ እግዚአብሔር እንደዚህ ይለዋል አብርሃምን፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ ይለዋል። ምን አይቶ እንደፈራ ታውቃላችሁ? በቤቱ ኤሌዘር የሚባል አገልጋይ ያለውና በቤቱ ሁሉ ላይ የሾመው ህዝቡን እንዲያሰማራለት፣ በቃ በቤታችን ውስጥ የሆነ company ላይ በቃ አንድ ሰው highest አድርገን እንደምንሾመው እንደዛ የተሾመ ሰው ነው። እና በቃ እሱ ቤቱን በደንብ አድርጎ run ሲያደርገው ሳይ ይሄ ሰው ሊወርሰኝ ነው ብሎ ፈራ። We don't know፣ ምናልባት ይሄ ሰው የራሱ ልጆች ምናምን ይኖሩታል፣ ነገሩ የተሟላ ነው ሲያየው እና በቃ ኤሌዘር ወረሰኝ ብሎ መፍራቱን አየ። ማን ነገረው ለእግዚአብሔር? ዛሬ ህዝቡንም እንደዛ ጠይቅ ነበር። እግዚአብሔር ያወቀው እንደሆነ ሁሌ አብርሃም በፊቱ ነው የሚመላለሰው በዚህ ሰዓት። ስለዚህ ሲፈራ ያየዋል፣ ሲደፍር ያየዋል፣ ሲያምን ያየዋል። ሲያምን መቼ እንዳመነ ታውቃላችሁ? አብርሃምን ሎጥን ምረጥና ሂድ ብሎ ሲለው እኮ በእግዚአብሔር ላይ ተማምኖ ነው። Left over የሆነውን ስወስድ እግዚአብሔር ከኔ ጋር ከመሆኑ የተነሳ እባረካለሁ፣ no problem እያለው ነው። እዚህ ጋርም ሲፈራ ያየዋል። ከእግዚአብሔር ጋር ስንሄድ እንፈራለን፣ እንደፍራለን። ሰዎች ነን፣ ይሄ ሰዋዊ ነው። ግን እግዚአብሔር በዛ situation ውስጥ ሁሉ የምናልፍበትን ነገር ያያል። ስለዚህ አብርሃም በጣም መፍራቱን ስላየ በቃ ሊያጸናው ፈለገና መጣ። አብርሃም ሆይ ምን ሆንክ እያለው ነው። ለምን ፈራክ? እኔ ጋሻ ነኝ። ምን ሆንክ ሲለው በቃ ሲያወራው እናያለን። እግዚአብሔር አንተ መች ልጅ ሰጠኸኝ ይለዋል። ስለዚህ ፈርቻለሁ፣ ይሄ ኤሌዘር እንዳይወርሰኝ ይለዋል። አብርሃምም ይለዋል፣ እግዚአብሔርም ይለዋል፣ አይሜ አትፍራ፣ አይወርስህም፣ ከጉልበት የሚወጣው ነው የሚወርስህ። ኤልሻዳይ ነኝ እያለው ነው። ዝም ብለህ ተመላለስ እያለው ነው። ከዛ እምነቱን ሊያድስለት ያሳየዋል። የምድርን አሸዋ እንደዛ አደርገዋለሁ፣ የሰማይ ከዋክብት እንደዛ ነው ዘርህን ማድረገው። አብርሃምም እመን አደረገ፣ ጽድቅም ሆኖ ተቆጠረለት። ሃሌሉያ። እያመነ ይፈራል፣ እየፈራ ያምናል። ይሄ ሰዋዊ ነው። ስለዚህ ስንፈራም ስንደፍርም እግዚአብሔር ያየናል እላችሁ ነው። አምስተኛው ከእግዚአብሔር ቃል ውጪ ራስህንም ይሁን የሌላ ሰው ቃል ሰምተህ የምትወስደውን እርምጃ ኃላፊነቱን የምትወስደው ራስህ ብቻ ነህ። የዘራኸው የምታጭደው ራስህ ነህ ማለት ነው። መቼ ነው አብርሃም እንደዚህ ያደረገው ካላችሁ በዘፍጥረት 16:3 ላይ አብርሃም ዘፍጥረት 16 ላይ ሳራ ራሷን አየችና ጊዜው ሲቆይባት በቃ እንደምታየኝ እኔ ልጅ ልሰጥ አልቻልኩም፣ ስለዚህ ወደ አጋር ግባ አለችው። ሰማ፣ እሺ አለ፣ ታዘዘ፣ ገባ። አጋር አረገዘች። አጋር ባረገዘች ጊዜ ሳራን አቃለለች፣ እመቤቷን አቃለለች። ሳራ በጣም አዘነችና ካንተ የተነሳ ይሄ ሆነብኝ ስትል እንደወደድሽ አድርጊባት አላት። በጣም ባስጨነቀቻት ጊዜ አጋር ኮበለለች። እዚህ ጋር ሰምቶ ነው ቃሏን ያደረገው ልላችሁ። ከዛ ዘፍጥረት 21:12 ላይ ሳራም ከወለደች በኋላ ይስሐቅን ከልጄ ጋር እኩል አይወርስም በሚል ማባረር አለብህ አለችው አብርሃምን። ከዛ አብርሃም ያው ሁለቱም ይስሐቅም እስማኤልም ልጆቹ ስለሆኑ በጣም ተጨነቀ። ከዛ ወደ እግዚአብሔር ነገሩን ሲያመጣ የእግዚአብሔር መልስ በጣም ይገርመኛል። የምትለውን ሁሉ ሰምቶ ነው አይደል ወደ አጋር የገባው። አሁን የምትልን ሁሉ ስማ እናድርግ ይለዋል። አባራት ያለችው አድርገው። የዘራነውን ማጨድ ግድ ነው ልላችሁ ነው። ስለዚህ ከእግዚአብሔር ውጪ ራሳችንን ሰምተን የምናደርገው ይሁን፣ ሚስቶቻችንን ባሎቻችንን ሰምተን የምናደርገው ይሁን፣ እናት አባት ጓደኞቻችንን ሰምተን የምናደርገው ኃላፊነቱን የምንወስደው እኛ ነን። ስንጨነቅ እግዚአብሔር መፍትሄ አይሰጥልንም። Direction ግን ሰጥቶታል። ምን አለው? ሰምተህ ነው አይደል እሷን ወደዚህ ክፋት ውስጥ የገባኸው፣ አሁንም የምትልህን አድርግ። ሁሉ ነው የሚለው፣ የምትነግረን ሁሉ ቃሏን ሁሉ ስማ ይለዋል፣ አድርገው። ስለዚህ ማንን እንደምንሰማ መጠንቀቅ አለብን። በዛ ነገር ላይ እግዚአብሔር ኃላፊነቱን ስለማይወስድ እግዚአብሔርን ሰምተን ለምናደርገው ነገር እግዚአብሔር ኃላፊነቱን ይወስዳል። ሰዎችን ሰምተን ለምናደርገው ነገር ግን ወይም ራሳችንን ስጋችንን ሰምተን ለምናደርገው ኃላፊነቱን የምንወስደው እኛ ነን። ስለዚህ የዘራነውን ማጨዳችን ስለማይቀር መጠንቀቅ አለብን። ባል ሚስትን፣ ሚስት ባልን እንደነ አብርሃም የምንሰማው ሳራንም ለመታደግ አብርሃም ያደረገው ነገር ትክክል አይደለም አይደል? ለዚህ ነው ቀጥሎ ያለው ላይ እግዚአብሔር የሚገስጸው። የመጨረሻውና መዝጊያ የሚሆነው እግዚአብሔር ወደ መንገዱ ይመልሳል። አብርሃም ሳራን ሰምቶ በቃ እግዚአብሔር እየመጣ አይደለም፣ እግዚአብሔር by the way አንዳንድ ድርጊቶቻችን ከቃላት በላይ loud ናቸው። እግዚአብሔር I mean አብርሃም በእግዚአብሔር ፊት መመላለሱን ትቶ፣ እግዚአብሔርን ማመኑን ትቶ፣ እግዚአብሔር እኔ ወደማሳይ ያለውን የሚያሳየውን በረከት ትቶ ሳራን ሰምቶ ወደ አጋር ሲገባ እግዚአብሔርን indirectly በቃ አልቻልክምና የራሴን መንገድ ልፍጠር እያለው ነው። ስለዚህም ነው ወደ አጋር ሶራን ሰምቶ የገባው አይደለም። እግዚአብሔር በዚህ ስላዘነ ዘፍጥረት 17:1 ላይ እንደዚህ ይለዋል፣ እኔ ኤልሻዳይ ነኝና በፊቴ ተመላለስ ፍጹምም ሁን ይለዋል። እኔ ምንድን ነኝ? ሁሉን ቻይ ነኝ። እኔ ኤልሻዳይ ነኝ። እኔ ልጅ መስጠት እችላለሁ። ነገር ግን ስፈልግ መንገዴ ላይ የለህም። ስለዚህ ና እንደ ድሮ ግባና በፊቴ ተመላለስ። ከዛ ደግሞ ምኑ ፍጹም ሁን። በቃ focus አድርግ። ወደ ግራ ወደ ቀኝ ወደ አጋር አትበል። የምትሰማውም እኔን ይሁን የምትከተለውም እኔን ሁን። ወደማሳየ ካልኩ እኔ መሪ አንተ ተከታይ ነኝ። ስለዚህ እግዚአብሔር እየመራው ድንገት የምትጠፋውን ማቆም አለብህ እያለ ሲገስጸው እናያለን። እኔ ኤልሻዳይ ነኝ ሲለው እናያለን።
ኢሳይያስ 40 ከቁጥር 27 ጀምሮ አነብና የዛሬውን ኢሳይያስ 40 ላይ እንደዚህ ይላል። እግዚአብሔር ኤልሻዳይ ነው፣ በፊቴ ተመላለስ እያለው ነው። አብርሃም ግን የቆይታው ጊዜ በረዘመ ጊዜ ከእግዚአብሔር ይልቅ ያወቀና የተጠበበ ስለመሰለው ሚስቱን ሶራን ሰምቶ ወደ አጋር ሲሄድ እናያለን። እግዚአብሔር ግን still ምን ይለዋል? ኧረ እችላለሁ፣ ኧረ ኤልሻዳይ ነኝ፣ still I'm able እያለው፣ ነገር ግን አንተ የት ነህ? የት ነህ? በፊቴ ተመላለስ። የት ነህ? ፍጹም ሁን። ወደዚህ ወደዛ አትበል። የእግዚአብሔር ቃል በኢሳይያስ ምዕራፍ 40 ቁጥር 27 ላይ ይላል፣ ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማው ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ ይለዋል። አብርሃም ቅድም እንዳልነው ኤሌዘር ሊወርሰኝ ነው፣ ፍርዴ ከአምላኬ ዘግይታለች እያለ ነው። Indirectly መንገዴም ከእግዚአብሔር ተሰውራለች፣ እግዚአብሔር እያየኝ አይደለም፣ አንተ መች ልጅ ሰጠኸኝ ሲለው በቃ ፍርዴ ከአንተ ጋር ዘግይቷል። Sorry, I'm sorry. ፍርዴ ከአምላኬ አልፋለች ለምን ትላለህ? ፍጹም ሁንና ፊቴ ላይ ተመላለስ እያለው ለምን እኔ ኤልሻዳይ ነኝ። የበረቱ ይደክማሉ፣ የደከሙ ይበረታሉ። ለደካማው ኃይል የምሰጥ እኔ ነኝ። ጉልበት ለሌለው ጉልበት የምሰጥ እኔ ነኝ። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ ነው ኃይላቸውን የሚያድሱት። ኃይልህ እንዲታደስ ትፈልጋለህ? ብላቴና ስለሆንክ ኃይልህ አይታደስም። ጎበዝ ስለሆንክ ኃይልህ አይታደስም። ወጣት ስለሆንክ ኃይልህ አይታደስም። ሽማግሌ ስለሆንክም ኃይልን አታጣም። ግን ኃይሉ የሚታደሰው ማን ነው ካላችሁኝ፣ እግዚአብሔርን በመተማመን የሚጠብቁ ግን ባለቀና ባከተመ እድሜ ኃይል ይሆንላቸዋል፣ እንደ ጎበዝ ይሆናሉ። ስለዚህ ና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስና ፍጹም ሁን። የነገር ሁሉ ማሰሪያው ይሄ ነው ምነግራችሁ። ወደዚህ ወደዛ ወደዚህ አንበል። ይሄ ያዋጣል ስንባል don't። እኔ በህይወቴ ያለፈውን ነው ይሄንን preach ያደረግኩት ዛሬ በ church ኣችን። ይሄ ያዋጣል ሲሉ በዚህ ጋር ሲሄድ፣ ይሄ ያዋጣል ሲሉ በዚህ ጋር ሲሄድ፣ ግን ምን ብዬ ጀምሬ ከሀገሬ ስወጣ ምንድን ያለኝ እግዚአብሔር? ከሀገርሽ ከዘመድሽ ከአባትሽ ቤት እኔ ወደማሳይሽ ውጪ። እሺ። የምባርክሽ እኔ ነኝ። እሺ። የሚባርኩሽ የምባርከው እኔ ነኝ፣ የሚረግሙሽ የምረግመው እኔ ነኝ። ከዛስ በኋላ ልክ እንደ አብርሃም አንዱ ሲያስፈራኝ ቆይ እግዚአብሔር ይጠብቀኝ ብዬ በዚህ ጋር ሲሄድ የግድ እንደ አብርሃም በልጅ ላልፈተን እችላለሁ። ቆይ በዚህ ጋር ሲሄድ በዚህ ጋር ሲሄድ፣ አሁን ግን እግዚአብሔር ምን አለኝ? እኔ ኤልሻዳይ ነኝ፣ የምትዩን ነገር provide ማድረግ እችላለሁ። በረከትሽ ሰው successful ያደርግበታል ያልሽበት ቦታ መሄድሽ አይደለም። ያንቺ በረከት ያለው እኔ ከአንቺ ጋር ከመሆንሽ የተነሳ ብቻ ነው። ምድረ በዳ ብትሄጂ እኔ ከአንቺ ጋር ከመሆን የተነሳ፣ ለአንቺ ከሰጠውሽ ቃል የተነሳ ታፈሪያለሽ። ሰው በማይባረክበት ቦታ ትባረኪያለሽ። ለምን? እኔ ኤልሻዳይ ነኝ። ቃሉን ሰጥቼ ያወጣሁሽ እኔ ኤልሻዳይ ነኝ። እባርክሻለሁ ያልኩት እኔ ኤልሻዳይ ነኝ። እመራልሻለሁ ያልኩሽ እኔ ኤልሻዳይ ነኝ። የሚዋጉሽን እዋጋለሁ፣ ለሚባርኩሽ በረከትን ለሚረግሙሽ በረከትን እሰጣለሁ፣ ለሚረግሙሽ መርገምን እሰጣለሁ ያለው እኔ ነኝ። ይሄ ውጊያ ያንቺ አይደለም። አንቺ ግን በፊቴ ተመላለሽ፣ ምን ሁኚ? ፍጹም ሁኚ። ለምን? እኔ ኤልሻዳይ ነኝ። ውጊያሽን አትዋጊ። ራስሽን በራስሽ ልትባርኪ ልክ ወደ አጋር መንገድን አትቀይሽም። ነገር ግን ሃሌሉያ፣ እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ስለሚያድሱ ዘመን ሲቀየር ሌላ ኃይል፣ ሌላ ኃይል። ለምን? ኤልሻዳይ የሆነው እግዚአብሔር ከኔ ጋር ከእናንተ ጋር ከመሆኑ የተነሳ እንጂ ይሄ ያዋጣል ይሄ ያዋጣል ስላለን በረከት የለም። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ስለዚህ ዛሬ መንገዴ ከእግዚአብሔር ተሰውራለች፣ እግዚአብሔር አያየኝም፣ እግዚአብሔር አይሰማኝም የምትሉ ኑ በፊቱ ተመላለሱ፣ ፍጹምም ሁኑ። እግዚአብሔር ኤልሻዳይ ነው። እግዚአብሔር ምን ብሏችሁ የት ናችሁ? ከእግዚአብሔር ጋር ጀምራችሁ ዙሪያችሁን ሰምታችሁ እግዚአብሔር በሌለበት ቦታ ናችሁ? ተመለሱ፣ በፊቴ ተመለሱ፣ ተመለሱና ተመላለሱ በእግዚአብሔር ፊት፣ በእግዚአብሔር እይታ፣ በእግዚአብሔር ሁሉን ቻይነት ውስጥ። የዛን ጊዜ fight አታደርጉም። እከሌ ሲወስድባችሁ የሆነ ነገር አይሞቃችሁ አይበርዳችሁ። ለምን? እግዚአብሔር ማን ይወስድባችኋል? የበረከታችሁ ቁልፍ የሆነው የእግዚአብሔር አብሮነት እንደሆነ ስለሚገባችሁ እንዳውም ምን ታደርጋላችሁ? ውሰዱት ትላላችሁ። እንደ ሎጥ የሚመችህን ውሰድ፣ ብልጣብልጥ ሊሆንባችሁ የሚፈልገው ውሰድ። ከዛ እናንተ እርፍ በእግዚአብሔር ላይ፣ ኤልሻዳይ በሆነው ላይ። ስለዚህ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከእግዚአብሔር አልፋለች አትበል። እንደ አብርሃም ሳደርገው ግባ ወደ እኔ በፊቴ ተመላለስ። የዛን ጊዜ እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ። ጎበዛዝ ብላቴኖች ይደክማሉ። ብላቴኖች አሁን ህፃናትን አይታችሁ ከሆነ አይደክማቸውም። እነሱ አይደክማቸውም፣ እኛ ነው የሚደክመናል፣ እነሱም ይደክማሉ። አሁን በእነሱ የተጠቀሙ አዲስ ኃይል ተብለው ስለሚታሰቡ ነው አይደል? ነገር ግን አዲስ ኃይል እግዚአብሔርን በመተማመን የሚጠብቁ ናቸው። እነሱ አይደክሙም፣ አይታክቱ፣ ኃይል ይሆንላቸዋል። ኃይልን ለምን? እግዚአብሔርን በመተማመን ኃይልን ያድሳሉ። ንስር ኃይሉን እያደሰ ከፍ እያለ እንደሚወጣ፣ ኃይሉን እያደሰ ከፍ እያለ እንደሚወጣ እነዚህ በቃ አለቀ ሲባል እግዚአብሔርን በመተማመን ኃይላቸውን ያድሱና ከፍ ብለው እንደገና። ቁልፉ ምንድነው ካላችሁ መሪያቸው ነው። የተማሩት ትምህርት አይደለም፣ የያዙት ቢዝነስ አይደለም፣ ይሄና ይሄ አይደለም። ከነሱ ጋር ያለው ቃሉን የሰጣቸው እግዚአብሔር ኤልሻዳይ ስለሆነ እነሱም ደግሞ ድርሻቸውን ስለተወጡ ምን ስላደረጉ በፊቴ ተመላለስ፣ ያንተ ድርሻ ነው። ፍጹም ሁን፣ ያንተ ድርሻ ነው። የኔ ድርሻ እኔ ኤልሻዳይ ነኝ፣ ያልኩህን ሁሉ ፈጽማለሁ። ሃሌሉያ። ደግሞ ለእናንተ የማስባትን ሀሳብ እኔ ያውቃለሁ። ስመራክ ምን ሰዓት ምን እንድሰጥ እኔ ያውቃለሁ። ለምን ፍጻሜና ተስፋ ሰጥ ዘንድ የሰላም ሀሳብ ነው ይላል ኤርሚያስ 29:11 ላይ ነው፣ 11:29 ላይ ይመስለኛል። ኤርሚያስ 29:11 ላይ ነው። አዎ 11 29:11 ላይ እንደዚህ ይላል ኤርሚያስ፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ ነው እንጂ የክፉ ነገር እኔ ጋር የለም። እግዚአብሔር ሲመራን የሰላም ሀሳብ ነው ያለው። ለምን ሊሰጠን? ፍጻሜና ተስፋ። የአብርሃምን የራሱን ሀሳብ እዩት። ወደ አጋር ገባ፣ ፍጻሜው ጭንቀት፣ ከአጋር ጋር ጭንቀት፣ ከልጁ ጋር ጭንቀት፣ ከሳራ ጋር ጭንቀት፣ ጥል። የእግዚአብሔር ሀሳብ ግን የሰላም ሀሳብ ነው። ፍጻሜና ተስፋ የሰጠን ዘንድ የሰላም ሀሳብ ነው። ስለዚህ በፊቱ እንመላለስ፣ ፍጹምም እንሁን። ከእግዚአብሔር የበለጠ ለራሳችን ሀሳቢ አይደለንም፣ ጠላቶች እንሆናለን። The moment ከእግዚአብሔር track ወጥተን ራሳችን የነዳን ሲመስለን የምናመጣው ጭንቀት፣ የምናመጣው ብዙ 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 መዘዝ ነውና ዛሬ እግዚአብሔር እንዲህ ይላችኋል፣ በፊቴ ተመላለሱ ፍጹምም ሁኑ፣ እኔ ኤልሻዳይ ነኝ፣ ምንም አይጎልባችሁ። እባርካችኋለሁ እንዳልኳችሁ እባርካችኋለሁ፣ እመራችኋለሁ እንዳልኩ ስመራ እባርካችኋለሁ እንዳልኩ እባርካለሁ፣ እዋጋላችኋለሁ እንዳልኩ እዋጋለሁ። ታዲያ ምን ቀረ? ሁሉም ሙሉ ነው። ስለዚህ ዛሬ በፊቱ ተመላለሱ። ሰው ያዋጣል ስላላችሁ፣ even Google ስታደርጉ ያዋጣል ስለተባላችሁ ራሳችሁን አታሰማሩ። አንድ ህይወት ነው ያላችሁ። በስጋም በመንፈስም ደስተኛ የሆነ ህይወት ኖራችሁ እንድታልፉ እግዚአብሔርን ስሙ፣ እግዚአብሔርን ተከተሉ። ስትፈሩ stay on፣ በቃ በዛው ላይ focus አድርጋችሁ በእግዚአብሔር ፊት መመላለሳችሁን check አድርጉ። ለምን? እግዚአብሔር በፊቴ ተመላለስ ፍጹም ሁን፣ እኔ ኤልሻዳይ ነኝ፣ እኔ እችላለሁ፣ እኔ መንገድ አለኝ እያለን ነው። እግዚአብሔር ይባርካችሁ። በሌላ ሀሳብ እስከምንገናኝ እሁድ ዛሬ ልቀርጽላችሁ የነበረው ክፍል ሀሳብ ይሄ ነው። ከ church direct ቢሆን ጥሩ መንፈስ ነበረው፣ ደስ የሚል ጥሩ ነበር። ግን እግዚአብሔር ይመስገን በዚህ መልኩ እንዲተላለፍ እግዚአብሔር ስለፈለገ ዛሬ እግዚአብሔር እንዲህ ይላችኋል፣ እኔ ኤልሻዳይ ነኝና በፊቴ ተመላለሱ ፍጹም ሁኑ። ተባረኩ። ሰላም ሁኑልኝ።